በሁለተኛው ዙር የፌዴራል ግብር ከፋዮች እውቅና ስነ ስርዓት 200 ለሚደርሱ ሞዴል ግብር ከፋዮች እውቅና ተሰጥቷቸዋል። የግብር ከፋዮች ሽልማት በሶስት ደረጃዎች የተከናወነ ሲሆን 120 የብር ደረጃ፣ 60 የወርቅና 20 የፕላቲኒየም ደረጃ ተሸላሚዎች ናቸው። በሽልማቱ ኢትዮ ቴሌኮም፣ ንግድ ባንክና ሳሊኒ ከአንደኛ እስከ ሶስተኛ ደረጃን የያዙ ሲሆን አጠቃላይ ተሸላሚዎቹ የንግዱ ሕግና ስርዓቱን ጠብቀው ግብራቸውን የከፈሉ ናቸው ተብሏል። በስነ ስርዓቱ የተለያዩ የመንግስት አካላት የተሳተፉ ሲሆን በዕለቱ ንግግር ያደረጉት የገቢዎች ሚኒስትር አቶ ላቀ አያሌው የሀገሪቱ የብልጽግና ጉዞ የሚሳካው የንግዱን ማህበረሰብ ለሀገራቸው እንደሚሰሩ ተቋማት በመመልከት ነው ብለዋል።
እያንዳንዱ ባለሀብት የተሻለ አገልግሎት አግኝቶና ስራውን አስፋፍቶ ትርፋማነቱ በጨመረ ቁጥር ዜጎች የስራ ዕድል ይፈጠርላቸዋል። ሀገራዊ ገቢያችን ይጨምራል፣ እድገታችን ይፋጠናል፣ ወደ ልዕልና የምናደርገው ምጥቀትም ይሳካል። በመሆኑም ግብር ከፋዮቻችን ደንበኞቻችን ሳይሆኑ ንጉሶቻችን መሆናቸውን ተቀብለን መስራት የዘወትር ተግባራችን መሆን እንዳለበት አምናለሁ።
በ2012 በጀት ዓመት 270 ቢሊዮን ብር ለመሰብሰብ ታቅዶ 233.5 ቢሊዮን ብር መሰብሰብ መቻሉን የሚጠቅሱት ሚኒስትሩ በቀጣይ ስህተቶችን በማረም በትብብር ይሰራል ብለዋል።
የገቢ ሰብሳቢ ተቋምና የንግዱ ማህበረሰብ የጎሪጥ የሚተያዩበት ዘመን አብቅቷል፣ ሊያበቃም ግድ ይለዋል። ስህተቶችን እንደማንሰራ ሳይሆን ስህተቶች ሲፈጠሩ ከማንኛውም ወገን ጥቆማዎችን ተቀብለን ከልብ የምናርም እንዲሁም ለሕዝብ ይፋ እንደምናደርግና ሕግና ስርዓትን ተከትለን እርምጃ የምንወስድ መሆኑን ነው።
ከቀረጥ ነፃ መብትን በመጠቀም በሕገ ወጥ ደረሰኞች የሚገበያዩ ድርጅቶች ለገበያ አሰባሰቡ ፈተና ሆነው ቆይተዋል። የገቢዎች መስሪያ ቤትም ይህን በመከላከሉ ረገድ ስራዎችን ሲሰራ መቆየቱን ተመላክቷል።
ተቋማችንና አጋር አካላት ተቀናጅተው ባደረጉት ክትትል 223 ድርጅቶች በዚህ ህገወጥ ድርጊት የተሰማሩ እንዳሉ ተረጋግጧል። 112 ድርጅቶችም የሐሰተኛ ማንነት ካላቸው አካላት ደረሰኝ በመግዛት ተጠቅመዋል። የእነዚህ ሐሰተኛ ማንነት ያላቸው ድርጅቶች ህገወጥነት የራሳቸው ግብር አለመክፈላቸው ብቻ ሳይሆን ህግና ስርዓት አክብረው ለሀገራቸው ግብር ከከፈሉት ግብር ከፋዎች ወይንም ከመንግስት ካዘና በተመላሽ ስም ገንዘብ የሚወስዱ መሆናቸው ነው።
በዕለቱ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ በበኩላቸው ተሸላሚዎቹ ታሪክ የሚያውሳቸው ብሔራዊ ጀግኖች መሆናቸውን ጠቅሰው ሆኖም አሁንም ከዚህ በላይ መሰራት አለበት ብለዋል።
ዛሬ መሸለም የሚገባቸው ሰዎች በሺህ የሚቆጠሩ መሆን ነበረባቸው። 200 በቂ አይደለም። ይሄ የሆነበት ምክንያት ከዚህኛውም ከዚያኛውም ወገን ሌቦች አሉ ማለት ነው። ሁለቱን ሌቦች መቀነስ ማጥፋት እስካልቻልን ድረስ ብልጽግናን ማረጋገጥ አይቻልም።
ሕግን አክብሮ በታማኝነት ግብሩን የሚከፍል እንደዚህ አይነት ተሸላሚ በየትኛውም የመንግስት መስሪያ ቤት ቅድሚያ ሊስተናገድ የሚችልበት አግባብ መፈጠር አለበትም ብለዋል።
እንደናንተ ደግሞ በታማኝነት የሚከፍል ሰው በዓመት አንድ ቀን የሚሸለም ብቻ ሳይሆን የገቢዎች ሚኒስቴር ከአየር መንገድ ጋር፣ ከኢትዮ ቴሌኮም፣ ከፖሊስ፣ ከሁሉም መስሪያ ቤት ጋር በመነጋገር እነዚህ 200 ሰዎች ዓመቱን ሙሉ በሄዱበት የ priority service የሚያገኙበት፣ የሚከበሩበት፣ service ሰጪ ተቋማት በተለየ አክብሮት የሚቀበሉበትን ነገር ማመቻቸት ያስፈልጋል። አንድ ታማኝ ግብር ከፋይ አየር መንገድ ሲሄድ ግብር ከማይከፍሉ ሰዎችና በኮንትሮባንድ ብር ከሚያወጡ ሰዎች ጋር እኩል መሰለፍ የለበትም።
በመንግስት ስርዓት ስር ተሰግስገው የእጅ መንሻ የሚሹ አመራሮችን ለሚጠቁሙ ግለሰቦች የግብር ቅናሽ የሚደረግበት አሰራር ይዘረጋልን ብለዋል።
በእኛ ወገን ሆነው እጅ መንሻ ለሚሹ ግለሰቦች እጅ ከፍንጅ ለመንግስት ጥቆማ ሰጥቶ የሚያስይዙ ግብር ከፋዮች የገቢዎች ሚኒስቴር በተለየ መንገድ የታክስ ቅናሽ እንዲከፍሉ በማድረግ ሌብነትን ካልተዋጋን በስተቀረ በምትከፍሉት ገንዘብ ብቻ የሀገር ልማት ሊረጋገጥ አይችልም። አንድ ሌባን ያስያዘ ግብር ከፋይ percent ኡን አሁን መናገር ቢያስቸግረኝም ገቢዎች በማጥናት ያን ያክል amount ከአጠቃላይ ከሚከፍለው ክፍያ ቅናሽ እንዲያገኝ ማድረግ ይኖርብናል።
በዕለቱ ያነጋገርናቸው ተሸላሚ ግብር ከፋዮችም ለቀጣይ ዓመት ከዚህ የተሻለ ተግባር ለመፈጸም ቃል ገብተዋል።